በደብረ ብርሃን ከተማ አስተዳደር 1445ኛው የኢድ አልፈጥር በዓል በድምቀት ተከብሮ ውሏል። የሃይማኖቱ ተከታዮች የመልካም ተግባር መሰረት የሆነው በዓል በአንድነት እንዳከበሩትም አማኞቹ ገልጸዋል። ከዚህ ቀደም ተጠይቆ የነበረው የመስገጃ ቦታ አሁን ላይ በከተማ አስተዳደሩ ምላሽ በመሰጠቱ በእምነቱ ተከታዮች ዘንድ ደስታን ፈጥሯል። ደጀኔ በቀለ ተጨማሪውን ይዟል።
ህዝበ ሙስሊሙ ቀንን ጾሞ ሌሊቱንም ቆሞ የፈጣሪውን ትእዛዝ ሲፈጽምበት የነበረው ታላቁ የሮመዳን ወር አልቆ የሚከበር የደስታ የምስጋናና የመረዳዳት በዓል ነው ኢድ አልፈጥር። በደብረ ብርሃን ከተማ አስተዳደር የሚኖሩ የእስልምና ሃይማኖት ተከታዮችም በአደባባይ ወጥተው ፈጣሪያቸውን በጋራ አመስግነዋል። አሚኮ ያነጋገራቸው የሃይማኖቱ ተከታዮችም የኢድ ሶላት መርሃ ግብር ደስ በሚል መልኩ መከናወኑን ይገልጻሉ።
ይቅር የመባባያ፣ የመታረቂያ እንዲሁም የአብሮነት የመዋደጃ የሀድራ ባንድ የመሰባሰቢያ ትልቅ ቀን ነው ማለት ነው።
በዓሉ በጣም በጥሩ በደስታ ነው። ጾሙንም በደስታ አሳልፈን ነበረ። አሁን ደግሞ ጾሙን ደግሞ አሁን ጨርሰን አሁን ኢደል ፊጥሩን ደግሞ አሁን በደስታ ሰግደን ይኸው ልናበቃ ነው። ኹጥባ እየተቀራ ነው ማለት ነው እና በጥሩ ሁኔታ ነው እየተካሄደ ያለው። በጣም በሰላም ነው። ደስ የሚል ሁኔታ ነው ያለው።
የመስገጃ ቦታ በጣም ይቸግረን ነበረ። በየአመቱ በየሶላት በሚያስፈልግን ሰዓት ላይ ቦታ እየጠየቅንና የእንትን እያልን ነበረ። አሁን ግን ያው የከተማ ከንቲባ በፊት ጊዜ ቃል ገብቶልን ነበረ። አሁን እሱን ቃል ገብቶ እንትን ፈጽሞልናል እና ይሄ በጣም ደስ አድርጎናል።
በሃይማኖት አስተምህሮ መሰረት ምስኪኖች በችግር ምክንያት በዓሉን ተከፍተው መዋል የለባቸውም። ዘካቲል ፍጥር ከኢድ ሶላት በፊት ለምስኪኖች ድጋፍ የሚደረግበት ሲሆን ሁሉም በኩል ተደስቶ ወደ አደባባይ በመውጣት ፈጣሪውን የሚያመሰግንበት ሃይማኖታዊ ተልእኮ ነው። የሃይማኖቱ ተከታዮችም በርካታ ተፈናቃዮች በሚገኙባት ደብረ ብርሃን ከተማ ይህንን ስለማድረጋቸው ተናግረዋል።
ويطعمون الطعام على حبه مسكينا ويتيما وعصيرا ይላል አላሁ ተዓላ። አላህ በቁርአን ላይ ምን ይለናል? እነዚያ ምስኪኖችን የሚያበላ፣ ድሃዎችን፣ ፉቀራዎችን፣ አይታሞችን፣ የቲሞችን የሚያበላ ሰው ብሎ እንደዚህ አይነቱን የሚሰጡትን ሰዎች አበረታቶ አላወድሷቸዋል። ይሄ ደግሞ ዒድ አልፈጥር ያለው ሰው ለጎረቤቱ የሌለው አብሮ ባንድ ተደስቶ የሚውልበት ትልቁ ባንድ የመሰባሰባችን ትልቁ ሚስጥር ነው ማለት ነው።
ከሶላት በፊት ይሰጣል ለድሆች፣ ሁሉም ለሚያውቀውም ለማያውቀውም ለሁሉም ነው የሚሰጠው። ያንን ዘካተል ፊጥሩን ሁሉም ሰጥቶ አድሎ ጨርሶ ነው ወደ ሶላት የሚገባው ማለት ነው። እና አሁን ያ ነገር ተደርጓል።
ከኢድ ሶላት መልስ በጀማአ የሀድራ ስነ ስርዓት ማስቀጠል፣ በየቤታቸው ተጠራርተው በመገባበዝ በዓሉን አድምቆ ማሳለፍና ስለ ቀጣይ የሀገር ሰላም መሆን መጸለይ ይቀጥላል። በተለይ እስላሙ ከክርስቲያኑ ጋር የሚኖረው መስተጋብር የሚጎላበት በመሆኑ ኢድ አልፈጥር ልዩ ድባብ የሚንጸባረቅበት ነው።
ሰላም በእስልምና ሃይማኖት ውስጥ ትልቅ ቦታ አለው፣ ከስሙ አንጻርም ራሱ ማለት ነው። ግን አሁን ያው እንደምታየው በጥሩ ሁኔታ ወጥተናል። ወደፊትም ቀጣይ ሰላሙን እንደዚሁ ነው የምንመኘው።
የሐድራ ፕሮግራም አለ። ነብዩን ዓለይሂ ሰላቱ ወሰላም በጀማዓ ሆነን የምናወድስበት፣ እርስ በርስ የሚያስተሳስር ፍቅራችንን የምንገልጽበት፣ ትልቅም የኪነ ጥበብ እንትን የሚታይበት፣ ስነ ግጥሞችም የሚቀርቡበት ትልቅ ፕሮግራም አለን። አስፋልት ላይ የእሽቅ ፕሮግራም አለን።
እንግዳ ቤቱ ሲመጣ ያን ያስተናግዳል ማለት ነው። አሁን ታሁን በኋላ የበዓል ማስተናገድ የደስታ የአብሮ መብላት አብሮ መጠጣት ነው። እኛ ክርስቲያንም ሙስሊምም አንመርጥም።
የሃይማኖቱ ተከታዮች በአደባባይ ተገኝተው የኢድ ሶላትን በደመቀ ሁኔታ ያከናወኑ ሲሆን ለመላው የእስልምና ሃይማኖት ተከታዮችም የእንኳን አደረሳችሁ መልእክት አስተላልፈዋል።
ለመላው የእስልምና ሃይማኖት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
All Ethiopian people, local people and other countries, Eid ul-Fitr Mubarak.